ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ ተመልካቾች። እነ ዘመነ ካሴ የሚመሩት የአማራ ፋኖ በጎጃም በጣለው የእንቅስቃሴ ክልከላ ሳቢያ መንገዱ ለቀናት ዝግ ተደርጎ ቆይቶ ነበረ። የጎጃሙን መንገድ በተመለከተ የተሰማ ነገር አለ። አጠር ያለውን መረጃ ታደምጣላችሁ። የልማት ስራዎችን ለመጎብኘት በመጡ ከፍተኛ ባለስልጣናት ላይ ድንገተኛ የቦምብ ጥቃት ስለመፈጸሙ የተሰማ ነገርን፣ እንደዚሁም ጀነራሉ ያልተጠበቀ እርምጃ መውሰዳቸውን በሚመለከት የተሰማ ዜናንም አጋራችኋለሁ። ጦራቸውን አሰማርተው የባለስልጣን ቢሮ ጭምር አስከብበዋል ተብሏል። ከወደ ትግራይ የተሰማውን ነገርም ታደምጣላችሁ። ከቅርብ ጊዜያት ወዲህ በየዕለቱ በኢትዮጵያ ወቅታዊ ጉዳዮች ዙሪያ በፌስቡክና ኤክስ ገጹ ሐሳቡን የሚያጋራው አክቲቪስቱና ፖለቲከኛው ጀዋር መሐመድ አሁን ደግሞ እነ ክርስቲያን ታደለ መፈታት አለባቸው ሲል መናገሩን ሰምተናል። አስደምጣችኋለሁ መረጃውን። የኢትዮ ቴሌኮም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ቀጭን ትዕዛዝን አስተላልፈዋል። ምንድነው ጉዳዩ? እስከ ፍጻሜው አብራችሁኝ ቆዩና እነዚህን መረጃዎች ታደምጣላችሁ። ወደ ዝርዝር ጉዳዮቹ ሳሻግራችሁ ለአንድ ሳምንት ገደማ ተዘግቶ የቆየው የጎጃሙ መንገድ ክፍት ተደርጓል። እነ ዘመነ ካሴ የሚመሩት የአማራ ፋኖ በጎጃም በጣለው የእንቅስቃሴ ክልከላ ሳቢያ መንገዱ ለቀናት ዝግ ተደርጎም ቆይቶ ነበረ። የአማራ ፋኖ በጎጃም ካለፈው ሳምንት ህዳር 30 ቀን 2017 ዓ.ም አንስቶ ተግባራዊ ባደረገው ክልከላ ምክንያት ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉና ለሕዝብ ደህንነት ሲባልም ከጤና ተቋማት በስተቀር ባንኮችንና ትምህርት ቤቶችን ጨምሮ የሕዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑ መመሪያ ተላልፎ ነበረ። በዚህ የተነሳም ላለፈው አንድ ሳምንት በቆየው ክልከላ ከክልሉ መዲና ባህር ዳር ወደ ሌሎች የጎጃም አካባቢዎች የሚወጣም ሆነ ወደ ከተማዋ የሚገባ ተሽከርካሪ እንዳልነበረ ነው የተሰማው። ከዚህም በተጨማሪ ከዞን ከተሞች ወደ ወረዳዎች እንደዚሁም በወረዳ ከተሞች መካከል የትራንስፖርት አገልግሎቱ ተቋርጦም ቆይቷል። በዚህ የተነሳም ከጅቡቲ የሚነሱ አሽከርካሪዎች ሳይቀሩ የጎጃሙ መንገድ ዝግ መደረጉን ተከትሎ ለቀናት ባሉበት ለመቆም መገደዳቸውን ሲናገሩም ነበረ። ታዲያ የአማራ ፋኖ በጎጃም ቅርብ ሰዓት ባወጣው መግለጫ ላለፉት 8 ቀናት የተሰጠው ትዕዛዝ ያለመሸራረፍ ተተግብሯል ያለ ሲሆን በእነዚህ ጊዜያት ውስጥ በሲቪሊያን ላይ ሊደርስ የሚችል ጉዳትን መቀነስ ከመቻሉም በላይ በበርካታ አካባቢዎች አስደናቂ ኦፕሬሽኖችን በማከናወን የቡድንና የነፍስ ወከፍ መሳሪያዎችን እንደዚሁም ተሽከርካሪዎችን ከጠላት ማርከናል ሲል ተናግሯል። መግለጫው አያይዞም ይሁን እንጂ የተላለፈው መመሪያ ተፈጻሚነት ከዚህ በላይ መቀጠሉ በሕዝብ ማህበራዊ እንደዚሁም ኢኮኖሚያዊ እንቅስቃሴ ላይ የሚያደርሰውን ጫና በማገናዘብ ከማክሰኞ ታህሳስ 8 ቀን 2017 ዓ.ም ጀምሮ የተሽከርካሪ እንቅስቃሴና የተቋማት ክልከላና ገደቡ የተነሳ መሆኑን እናስታውቃለን ብሏል። ይህንን ተከትሎ ለቀናት በጸጥታ ስጋት ምክንያት በፋኖ ትዕዛዝ ዝግ ሆኖ የቆየው የጎጃም መንገድ ከዛሬ አንስቶ ክፍት ስለመደረጉም ለማወቅ ተችሏል። ተመልካቾች፣ ወደ ሌላ መረጃ ሳሻግራችሁ ባለስልጣናቱ ላይ የተፈጸመው የቦምብ ጥቃት አነጋጋሪ ሆኗል። የልማት ስራዎችን ለመጎብኘት በመጡ ከፍተኛ ባለስልጣናት ላይ ድንገተኛ የቦምብ ጥቃት ስለመፈጸሙ ተሰምቷል። ምሽት በአሳቻ ሰዓት የተፈጸመው የቦምብ ጥቃት በአካባቢው በነበሩ ሰዎች ላይ ከበድ ያለ ድንጋጤን የፈጠረ ሲሆን ማን ይህን ጥቃት እንደፈጸመው እስካሁን የታወቀ ነገር የለም። በትላንትናው ዕለት ምሽት 2 ሰዓት ገደማ በኦሮሚያ ክልል ጅማ ዞን ጅማ ከተማን የናጠ አንድ የቦምብ ፍንዳታ ማጋጠሙ ተሰምቷል። የቦምብ ጥቃቱ የተፈጸመው የጅማ ከተማ የመንገድ ኮሪደር ልማት ስራን ለመጎብኘት በመጡ ባለስልጣናት ላይም ነው። በጅማ ከተማ በተለምዶ መርካቶ ተብሎ ከሚጠራው ስፍራ ወደ ስቴዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ በተፈጸመው በዚህ ጥቃት በነዋሪዎች ዘንድ ከባድ ድንጋጤ ተፈጥሯል ነው የተባለው። እስካሁን ጥቃቱን ማን እንደፈጸመው ባይታወቅም ፖሊስ ተጠርጣሪ ናቸው ያላቸውን በርካታ ግለሰቦች ስለማሰሩም ከአካባቢው የሚወጣ መረጃ ይጠቁማል። ይህ በዚህ እንዳለ ዘግየት ብሎ በወጣ ሌላ መረጃ በጅማ ከተማ በተፈጸመው የቦምብ ጥቃት አንድ የባጃጅ ሹፌር ቦምቡን የወረወርከው አንተ ነህ በሚል በሚሊሻ መገደሉን ለጉዳዩ ቅርበት ያላቸው የዘገባ ምንጮች ጽፈዋል። ኋላ ላይ ግድያውን የፈጸመው ሚሊሻ በቁጥጥር ስር ውሏልም ተብሏል። ከጥቃቱ በኋላ የባጃጅ እንቅስቃሴም ከትላንትና ጀምሮ እስከ ምሽቱ 11 ሰዓት ድረስ ብቻ እንዲሰሩ መደረጋቸው ነው የተዘገበው። በሌላ ዜና ከወደ ትግራይ ጀነራሉ ጦራቸውን ወደ ከተማው የማስገባታቸው ጉዳይ እያነጋገረ ነው። ያልተጠበቀ እርምጃን ወስዷል። እኚሁ ጀነራል ጦራቸውን አሰማርተውም የባለስልጣን ቢሮን አስከብበዋል። ይህ የሰውየው እርምጃ ከባድ ውጥረት የፈጠረ ሲሆን አካሄዱ ውጊያ እንዳይቀሰቅስ ጭምር ያሰጋም ነው የሆነው። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና የጊዜያዊ አስተዳደሩ መካከል በመቀሌ ከንቲባ አሿሿም ዙሪያ የቀጠለው ውዝግብ እየጦዘ ነው። የደብረ ጽዮን ቡድን ጊዜያዊ አስተዳደሩ የህዝብ ምክር ቤቶችን ውሳኔ በመጣስ በማናለብኝነት የራሱን ሹሞች በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል በማለት መውቀሱ አይዘነጋም። ከሳምንታት በፊት የመቀሌ ከተማ ምክር ቤት የሾማቸውን ከንቲባ በኃይል ከጽሕፈት ቤታቸው በማስወጣት የከንቲባውን የከተማ አስተዳደሩን ጽሕፈት ቤት ለመቆጣጠር ሞክሯል ያለው ቡድኑ የጸጥታና የፍትህ አካላት ህጋዊ ተጠያቂነትንና ህግን እንዲያስከብሩም ጠይቆ ነበረ። ምክር ቤቱ ረዳኢ በርሄን ከንቲባ አድርጎ በሾመ ማግስት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ሹመቱን ውድቅ በማድረግ ብርሃነ ገብረ ኢየሱስን ከንቲባ አድርገው መሾማቸው ይታወሳል። ይህንን ውዝግብ ተከትሎም የመቀሌ ከተማ ከንቲባ ጽሕፈት ቤት መዘጋቱ ይታወሳል። የህወሓት አመራሮች መከፋፈል እየተባባሰ በመምጣቱ የመቀሌ ከተማ ከንቲባ ጽሕፈት ቤት ላለፉት ቀናት ታሽጓል የሚል ጽሑፍ ተለጥፎበትም ነበረ። ሁለቱም ቡድኖች የየራሳቸው ከንቲባን ሾመዋል በሚል እርስ በርስ እየተወቃቀሱም ነው። አቶ ጌታቸው ብርሃነ ገብረ ኢየሱስን ከንቲባ አድርገው የሾሙት በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ያቀረባቸውን ረዳይ በርሄን ምክር ቤቱ ከንቲባ አድርጎ መሾሙን ውድቅ በማድረግ ነበረ። በክልሉ ጊዜያዊ ፕሬዝዳንት ጌታቸው ረዳ የተሾሙት አዲሱ ከንቲባ ብርሃነ ገብረ ኢየሱስ መደበኛ ህዝባዊ አገልግሎት መስጠት እንደሚጀምሩ ቢመላከትም የመቀሌ ከተማ ከንቲባ ጽሕፈት ቤት መታሸጉና ከሁለቱም ከንቲባዎች ውጪ መሆኑ ነው የታወቀው። ታዲያ ከትላንት አንስቶ በመቀሌ ውጥረት የፈጠረ ጉዳይ አጋጥሟል። በፕሬዝደንቱ ጌታቸው ረዳ የተሾሙት የመቀሌ ከንቲባ ወደ ጽሕፈት ቤታቸው እንዳይገቡ በሌተናል ጀነራል ታደሰ ወረደ የሚመራው የህወሓት ጦር የመቀሌ መዘጋጃ ቤትን መክበቡ ተዘግቧል። ከቀናት በፊት የነ ደብረጽዮን ከንቲባ እንዳይገባ ቢሮ አሽገው የነበሩት እነ ጌታቸው ረዳ ዛሬ ደግሞ የእነርሱ ከንቲባ ወደ ቢሮ እንዳይገባ እነ ሌተናል ጀነራል ታደሰ ወረደ ከበባ አድርገዋል ነው የተባለው። አሰላለፋቸውን ከነ ደብረ ጽዮን ጋር ማድረጋቸው የሚነገረው ሌተናል ጀነራሉ ታደሰ ወረደ በፕሬዝደንት ጌታቸው ረዳ የተሾመውን የመቀሌ ከንቲባ ወደ ጽሕፈት ቤቱ እንዳይገባ መከልከሉ ነው የተሰማው። ከሳምንት በፊት በ4 ኪሎ ስብሰባው ወቅት እነ ደብረ ጽዮን ጌታቸው ይውረድልን፣ ጀነራል ታደሰ ወረደ ደግሞ ቦታውን ይውሰደው ብለው አጥብቆ የሞገቱ ስለመሆኑ የሚነገር ሲሆን በዚህ ጊዜም ሹመቱን በሚመለከት ሌተናል ጀነራሉ ታደሰ ወረደ ያሰሙት ተቃውሞ የሌለ ስለመሆኑ ነው የታወቀው። ከዚህ አንጻር ስምምነታቸውን በዝምታ የገለጹ መሆኑ ተደርጎም ነው የተተረጎመው። ይህም ሲታይ አሁን ባለው ሁኔታ የሌተናል ጀነራል ታደሰ ወረደ የኃይል አሰላለፍ ከነጌታቸው ይልቅ ወደ እነ ደብረ ጽዮን ያደላ ነው ተብሎ እንዲታሰብ አድርጎታል። ጀነራሉ ደግሞ የትግራይ ሰራዊት ተብሎ የሚጠራው ጦር አዛዥ ናቸው። እናም ይህንን ጦር በማንቀሳቀስ ነው ከነ ጌታቸው ረዳ ወገን ማንም ወደ ከንቲባው ቢሮ ድርሽ እንዳይል ለመከላከል ጦራቸውን ያሰማሩት። በዚህም ነገሮች ተባብሰው ወደ ግጭት እንዳያመሩ ስጋት መጣሉን ነው ከመረጃ ምንጮች ለመረዳት የተቻለው። በሌላ ዜና ከቅርብ ጊዜያት ወዲህ በየዕለቱ በኢትዮጵያ ወቅታዊ ጉዳዮች ዙሪያ በፌስቡክና ኤክስ ገጹ ሀሳቡን የሚያጋራው አክቲቪስቱና ፖለቲከኛው ጀዋር መሐመድ አሁን ደግሞ እነ ክርስቲያን ታደለ መፈታት አለባቸው ማለቱን ሰማን። አልጸጸትም የሚል አዲስ መጽሐፉን ለንባብ ለማብቃት ዱብ ዱብ እያለ የሚገኘው ጀዋር መሐመድ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ቀዶ ጥገና በተደረገላቸው ዕለት ወደ ማረሚያ ቤት እንዲመለሱ መደረጋቸውን ኢሰብአዊ ተግባር ነው ብሎታል። በሽብር ወንጀል ተጠርጥረው ክስ የተመሰረተባቸው የፌዴራልና የክልል ምክር ቤት አባል የሆኑት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ቀዶ ጥገና ማድረጋቸው መዘገቡ ይታወሳል። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸው በችሎት ፊት የተነገረ ነው። ኋላ የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉና በዚህም የቀዶ ሕክምና እንዲደረግላቸው እንደተደረገ ተሰምቷል። የምክር ቤት አባላቱ ከአንድ ሳምንት በፊት ህዳር 30 2017 ዓ.ም ቀዶ ጥገና ሕክምና እንደተደረገላቸው የተገለጸ ሲሆን ሕክምናውን ባደረጉበት በዛኑ ዕለት ወደ ማረሚያ ቤት እንዲመለሱም ተደርገዋል። እነ አቶ ክርስቲያን ታደለ ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት ተወስደዋል። ይህንን ተከትሎ የነ ክርስቲያን ታደለን የጤና ሁናቴ የሚከታተሉት ሐኪሞች ታሳሪዎች የደም መፍሰስ ከገጠማቸው ወይም የከፋ የጤና ችግር ካጋጠማቸው በቶሎ ወደ ሆስፒታል እንዲያመጧቸው ለማረሚያ ቤቱ ኃላፊዎች እንዳሳሰቧቸው ነው የተሰማው። ይህ ዘገባ ከተሰማ ከቀናት በኋላ ጀዋር ትላንቱን ባጋራው መልእክቱ ታራሚዎችን ለቀዶ ሕክምና በወሰዱበት ቀን ወደ እስር ቤት እንዲመለሱ ማድረግ ኢሰብአዊ ድርጊት ነው ሲል ነው የኮነነው። አያይዞም እነ ክርስቲያን ታደለ በአስቸኳይ ከእስር ሊፈቱ ይገባል ሲል አስተያየቱን ሰጥቷል። ጀዋር የእስሩ መቀጠል ምንም አይነት ፋይዳ የለውም፣ እነርሱን በእስር ማቆየት ማህበረሰባዊ ጭንቀትና ቀውስ ከመፍጠር ውጪ ማንንም አይጠቅምምም ብሏል። ከጥቂት ሳምንታት በፊት ከታማኝ የወሬ ምንጮች በኩል በወጣ ዘገባ የነ ክርስቲያን ታደለ ጉዳይ ፖለቲካዊ መልክ በመያዙ እስራቸው በመደበኛ የፍትህ ሂደት ሳይሆን በፖለቲካ አመራሮች ውሳኔ እልባት የሚሰጥበት ሊሆን እንደሚችል ተሰምቷል። በዚህም የነ ክርስቲያን ታደለ የፍርድ ሂደት ሆነ ተብሎ እንዲዘገይ እየተደረገ ያለ ሲሆን አቶ ክርስቲያን ታደለን ጨምሮ ሌሎቹም በሽብር ወንጀል ተከሰው በእስር ላይ የሚገኙ የፖለቲካ እስረኞች ቢያንስ ለ3 ዓመት በእስር እንዲቆዩ መወሰኑን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። በዚህም የፖለቲካ እስረኞቹ ጉዳይ በፖለቲካ አመራሮች ውሳኔ ካልሆነ በስተቀረ በቀላሉ በመደበኛው የፍርድ ሂደት ከፍጻሜ ላይ የሚደርስ አይደለም ነው የተባለው። በመጨረሻም ተመልካቾች፣ የኢትዮ ቴሌኮም ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ቀጭን ትዕዛዝ ስለማስተላለፏ የተሰማውን ነገር ወደ እናንተ በማድረስ ዜናዎቼን ላጠናቅ። ዋና ስራ አስፈጻሚዋ ለበታች አመራሮቻቸው ያስተላለፉት ይህ ትዕዛዝ በቶሎ ተፈጻሚ እንዲሆን ማሳሰቢያ የተሰጠበት ጉዳይም ነው። እንደሚታወቀው የኢትዮ ቴሌኮም ሰራተኞች በተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ላይ ከበድ ያለ ቅሬታቸውን አሰምተው ነበረ። ጉዳዩ በሰራተኞቹ ማህበር በኩል ይፋ ሲደረግ ታዲያ ፍሬህይወት የሰራተኞችን ሞራል የሚነካ ተግባርን ፈጽማለች በሚል ወቀሳ ቀርቦባት ነበረ። ከ2 ሳምንት በፊት በተሰራጨው በዚሁ የማህበሩ ደብዳቤ ላይ እንደተመላከተው ኢትዮ ቴሌኮም ዓመቱን ከ100 በላይ በሆነ የአፈጻጸም ስኬት በትርፍ ቢያጠናቅቅም ለሰራተኞቹ በቂ ደሞዝ መጨመር እየተገባው ያን ማድረግ አልቻለም። ይህ ደግሞ ተገቢ አይደለም የሚል ቅሬታ ቀርቦ ነበረ። የኢትዮ ቴሌኮም ሰራተኞች የደሞዝ ጭማሪው አነስተኛ መሆንን ጨምሮ የውስጥ ዝውውርና እድገት መቆሙን በቅሬታ መልክም አንስተውታል። የደሞዝ ጭማሪውም አንድ ወር ተኩል ብቻ መሆኑ አግባብ አይደለም፣ የከፋ የኑሮ ሁኔታ ላይ ስለምንገኝ ተቋሙ ይህንን በቶሎ ሊያስተካክልልን ይገባል ሲሉ በደብዳቤ ጠይቀዋል። ታዲያ ለዚህ የሰራተኞቹ ቅሬታ ተቋሙ መልስ ለመስጠት እንቅስቃሴ መጀመሩ ነው የተሰማው። በቅርብ ሰዓት የወጣ የተረጋገጠ መረጃ እንዳመላከተው ከሆነ ኢትዮ ቴሌኮም ለሰራተኞቹ የደሞዝ ጭማሪ ለማድረግ እንቅስቃሴን ጀምሯል። በዚህም ታዲያ ስራ አስፈጻሚዋ ፍሬህይወት ታምሩ ለተወሰኑ የኢትዮ ቴሌኮም አመራሮች ጭማሪውን በተመለከተ ስሌት ሰርተው እንዲያመጡ ትዕዛዝ እንደሰጡ ታውቋል። የዋና ስራ አስፈጻሚዋን ትዕዛዝ ተከትሎ የተቋሙ የፋይናንስ አመራሮችና ባለሙያዎች የኢትዮ ቴሌኮምን ያለፈውን በጀት ዓመት ትርፍ ከግምት ውስጥ በማስገባት ገቢር ሊደረግ የሚገባውን የደሞዝ ጭማሪ የሚያሳይ ስሌትና ዝርዝር ሂሳባዊ መረጃ እንዲያሰናዱ እንደነገሩና ይህንንም ባለሙያዎቹ እያደረጉ እንዳለ ነው የተነገረው። ይህ ሂሳባዊ ስሌት አብቅቶ ለዋና ስራ አስፈጻሚዋ ከተመራ በኋላ በተቋሙ የቦርድ አመራሮች ታይቶ በጉባኤ እንዲጸድቅ ከተደረገም በኋላ የደሞዝ ጭማሪው ስራ ላይ ሊውል እንደሚችል መረጃዎች አመላክተዋል።